ያማል እንዴ?
ምን ሆነሻል? እኔ ናፍቀሽኝ ስመጣ
እኔም ናፍቀኝ እኮ ነው ቤተሰቦቼን ትቼ ለአንተ ብዬ መጣሁት።
ኧረ ምን እሺ ነው? እኔ ምንም አልገባኝም ፍቅር።
ምንም ሊገባ አይችልም። መጀመሪያ እጅህን ፊቱ ላይ ከመሰንዘር በፊት ነበር ቆም ብለህ ማሰብ የነበረብህ።
ቆይ እሺ ምን ማድረግ ነበረብኝ? ለአንቺ የሰጠሁትን የምወደውን የእናቴን ስጦታ እጁ ላይ አድርጎ ሳይሆን ምን ማድረግ ነበረብኝ?
ወንድሜን ከመምታትህ በላይ ምን አንገቴ እንዳስደፋኝ ታውቃለህ? እስከ ዛሬ ድረስ ሳታምነኝ፣ እስከ ዛሬ ድረስ ሳታውቀኝ ነበር እቅፍ ውስጥ የነበርኩት።
ወንድሜ ወንድምሽ ነው እንዴ? ይኸውልሽ የኔ ፍቅር፣
በቃ በቃ፣ አንተን የምሰማበት ምንም አይነት ጆሮ የለኝም። ይልቅ አሁን አንተ ስማኝ፣ ያንተ ቡጢ የሚያበላሸው ፊት እንጂ የሚያስተካክል ህይወት የለም።
የኔ ፍቅር እባክሽ ይቅር በይኝ። ይኸውልሽ ላስረዳሽ፣ ቆይ አንድ ጊዜ ብቻ።
በቃ በቃ ተወኝ፣ ወደ ቤተሰቦቼ መመለስ አለብኝ። ነገ ማታ ነው በረራዬ።
እንግዲህ ቆርቆርምባ በትራሴ ይውጤሉ ታሪክ ደገምኩት በራሴ፣ እንደሱ ጨክኜ ባላጠፋ ነፍሴ ኦቴሎ ሆኖኛል።
አይደለም እኮ ወንድሜ።
እሺ አሁን የማየ መድኃኒት ገዛ።
ምንድን ነው እንደዚህ ጨካኝ ሆንሽው?
ትሰማለህ? ጨካኝ ስላልሆንኩ ነው እሺ ቆሜ እያወራሁ ያለሁት።
ስለምወድሽ እኮ ነው እንደዚህ የምሆነው።
ኡፍ፣ እኔ ደግሞ ስለማልወድ ነው እንደዚህ እየሆንኩ ያለሁት። ይገባሃል?
ቆይ ግን ለምን? እኔ እኮ የምኖረው አንቺ ስላለሽ ነው።
በእናትህ ዞር በልልኝ።
ምንድን ነው ያልከው? እሷ ስትል ነው የምትኖረው?
አይደለም እኮ ወንድሜ።
እሺ አሁን የማየ መድኃኒት ገዛ።
አሁን እኮ ልገዛ ነበር።
በጣም ታሳዝናለህ። እናትህ በሞትና በሕይወት መሃል ሆና አንተ ትንሽ እንኳን የማታከብርን ሴት ቆመህ ትለማመጣለህ።
ዳጊ አንተ እንኳን ተረዳኝ፣ ስለምወዳት እኮ ነው።
ለኔ ተካሻል።
እኔ ናፍቀኸኛል አልናፍቅህም ወይ? መራራቁ ቀርቶ አንገናኝም ወይ? ፍቅርዬ ፍቅር አይገባህም ወይ? ፍቅርዬ ፍቅር አይገባህም ወይ? አማላጅ ማን ይሁን ማን ልላክብህ? ጭንቀቴን ቢገባ ቢራራልኝ ልብ፣ ካንተም ቀረ ነገር ከእኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር የኔን
አረ ባለቤቴን ስሙልኝማ፣ የኔ ቆንጆ የኔ ጋሻ ነው እኮ፣ ወንድ ልጅ አለው። አርድሽ የኔ ዓለም፣ አርድሽ ፍቅሬ ነው። ወይኔ ፈጣሪ ሆይ፣ ባለቤቴ ከጎኔ ነው፣ ልጄ ደግሞ ውስጤ ነው። ሁሉም ቦታ ወንዶች አሉ። በወንድ ተከብቤ ያለው ወይ ጉድ! እኔም ወንድ ልሆን ነው እንዴ?
Hello የኔ ፍቅር።
ወይ ፍቅር።
ልምጣ ወይ ልቅር?
አይ አትቅር፣ ነይ የኔ ፍቅር።
መጣሁ። ችክትም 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 ችክትም።
እዚህ ቤት እንዴት አደረ? አንተ ምን እያረክ ነው?
አይ ማዘሯ ምንም ዝም ብዬ እኮ አረፍ ብዬ ነው።
የሚታጠብ ልብስ የለም?
የሚታጠብ ልብስ አሁን አለኝ። የሚታጠብ ልብስ ያው ማዘሯ እዛ።
ምን አለ ቅርጫት ውስጥ ብትከት። እሺ።
Hello hello፣ ኧረ hello ፍቅር፣ hello።
ወይ የኔ ፍቅር።
ምን ነው? ማን መጣብህ?
ማዘሯ እኮ አዎ፣ በእናትሽ።
Okay ጅንጀና ልስራልሻ ልስራልሽ።
እኔ የምልህ ግልገል ሱሪ ወጥቷል። አንድ ወር ነው እኮ፣ ቢገለጥ ኩበት ይገኛል።
ኩበት?
እባክህን ይውጣና ይታጠብልህ። አንተን የምታገባ ወየው ወየው ወየው። ምን አይነት በሽታ አለ ባለመታጠብ የሚመጣ። እባክህን ለራስ ጤንነትም ለምታገባትም ሴት ጤና ሁንላት፣ ንጹህ ሁንና ቅረብ። ነውር ነው። አራም።
Hello ፍቅር።
ፍቅር እዛው ኩበትን አጽዳ መጀመሪያ።
ረስቼው ለካስ boyfriend ይሆናል። ክላሴን ጠብቄ ልጠጣ እንጂ።
እሺ ሴትዮ፣
ፈተና እንዴት ነበር? አሁን እኮ ፍቅረኛሞች ነን። Romantic ለመሆን ሞክር እንጂ። ጠዋት ራሱ ስደውል hello hello የኔ ፍቅር እንዴት ነሽ አለሁልሽ baby ዬ ምናምን ነው የሚባለው ይለኛል አንስቶ። ለካ ይሄም አለ። እሺ አስተካክላለሁ። እና እከኩ ለቀቀሽ? አንተ ጤና የለህም እንዴ? ራስሽ አለሽ እንዴ? ከትናንት ወዲያ እከክ አስቸገረኝ ብለሽ የነገርሽኝ። Normal ጓደኞች እያለን ስለኔ የምታውቀውን information ሁሉ ደልተው እኮ ነው የምልህ። ወይ ጣጣ። እሺ በቃ ተነሽ፣ ብዙ ቆየና walk ምናምን እናርግ። ሂሳብ 3 ከ50 3 ከ50 ነው የሚደርስብን። እንዴ ሂሳብ እንደ ድሮ share ልናደርግ ነው እንዴ? ትንሽ አይሸክክህም እንዴ? ለምን ይሸክከኛል? እኩል አንድ ጥብስ አድርገን የበላ ነው። አረ በእናትህ ትንሽ romantic ለመሆን ሞክር፣ ፋርነት አያጥቃ። ሲጀመር እንደ ድሮ ግድንግድ ጉርሻ ምናምን አልጎረስኩም። ክላሴን ጠብቄ ቀስ ብዬ ነው የበላሁት። ትንሽ አታፍርም እንዴ? እና ካሁን በኋላ ስንገናኝ ሁሌ አንተ ነው የምከፍለው እያልሽኝ ነው? አዋ። እና ምኑን girlfriend እና boyfriend ሆነን ሂሳብ share የምናረግ ከሆነ? ይህቺ ነገር አታዋጣም። ምን አልክ? አይ ምንም። ዛሬ ደግሞ ሰው መስለሻል። እንደውም አልፈልግም። በቃ ወደ ጓደኝነታችን እንመለስ ነው። ሂሳብ share እናድርጋ በነካ እጃችን።
ጸሐፊ ነኝ። አንዳንዴ ሐሳቤ ዝም ይለኛል። የሚጻፍ ታሪክ አይኖረኝም። ከሐሳቤ ወደ እጄ፣ ከእጄ ወደ ወረቀቱ የሚወርደው ሁሉ ትርጉም አልባ ይሆንብኛል። ከንቱ ትግል ይሆናል። እንደዚህ ስሆን ቤቴ መቀመጥ አይሆንልኝም።
ይህ ሁሉ ሰው የሚተራመሰው ለምን ይመስላል?
ገንዘብ ፍለጋ።
ያቺ ሳንቲም ትታያለች።
አዎ።
ከመጣሁ 30 ደቂቃ ያህል ሆኖኛል። ግን ማንም እሷን ለማንሳት ሲሞክር አላይ። ሰው ግን ላይ ታች የሚሯሯጠው እሷን ለማግኘት።
አሁን 50 ሳንቲም ምን ያደርጋል ብለው ነው ጋሼ?
ትላንት እቺ ምን እንደነበረች አታ አንበሳ ነው ሰው።
ያው ሰው ነው። አሁን የምጽፈው ታሪክ አለኝ። አይ አይ፣ የምጽፈው ህይወት አለኝ። ታሪኮች ብዙ ሊሆኑ ይችላሉ። ማጭድ የያዘችው ሴት ባሏ ሞቶባት ያዘነች ልትሆን ትችላለች። ወይም ደግሞ አጠገቧ ያለው ገበሬ ባሏ ይሆናል። ገበሬው የዋዛ አይደለም። በደረቅ መሬት ላይ እንጀራ ይታየዋል። ቀጥቃጩ እጆቹ መሃል ብዙ ብረቶች አልፈዋል። እነዚህ ብረቶች ሰይፍም ማረሻም ናቸው። ወታደሩ ከሳቁ ሀገሩን ያስቀደመ ሊሆን ይችላል። ወታደሩ ነፍሰ ጡር ሚስቱ የምትልክለትን የአዲስ ልጁን ፎቶ የሚጠባበቅም ይሆናል። አስተማሪው ብዙ ልጆች በምስሉ ይቀርጻል። እንጀራ አልበላም ይሆናል። ለተማሪዎቹ ግን እንጀራቸው ነው። እነዚህ ሰዎች አምስት አይደሉም፣ 50 ናቸው። እነዚህ ሰዎች ሳንቲም አይደሉም፣ እኛን ናቸው። አንዳቸው ያለ አንዳቸው ምንም ናቸው። አንዳቸው ከአንዳቸው ጋር ብዙ ናቸው። ፊታቸው ላይ ተስፋ አለ። ፊታቸው ላይ ነገ አለ። አሁንም የምጽፈውን ነገር አላገኘሁም፣ ግን ርዕሴን አግኝቻለሁ። 50 ሳንቲም።
ግባላት እቺ ግንድግር ምን አባቷ ታመጣለች? Rule number one፣ ይወደኛል ብለሽ እዛም እዚህ ስትንቦጣረሪ አውላላ ሜዳ ላይ ቆመሽ እንዳትቀሪ። ይብላኝ እንጂ ላንቺ መሄጃ ለሌለው እኔስ እያማረጥኩ sugar እበላለሁ። ምን ትበላለህ? አባዬ እንደምታስበው አይደለም። ማሰቢያ ይበጠስ አንተ ውሻ። ሻንጣህን ሰብስበህ ውጣልኝ ከቤቴ። ኧረ አባዬ በእናትህ ውጣልኝ። እኔ ንግግር አልፈልግም። ካልሲ እዛ ደርቆ ስጋ መከትከቻውና ለአንተኛ ላይ ትግማማለህ እንዴ? ይሄ ልጅ ቆይ እንዴት ነው የጠገበው? እማበላው እኔ ለምግብ አይከፍል፣ እማለብሰው እኔ። ኧረ አባዬ አንዴ መጨረሻ እድል ስጠኝ። ምንም እድል የለም። እድልን ሄደህ ሎተሪ ላይ ትሞክራለህ እንዴ? አሁን አንድ ቀን አዳር አልጋ ቤት ልክፈል ቢል ስንት ነው ይሄ ልጅ የሚያወጣው? እስቲ ንገሩኝ። አልጋ ቤቶች ላይማ አሁን አስቸጋሪ እኮ ነው። በዛ ላይ መታወቂያ ይጠይቃሉ እኮ ነው።
Guys፣ ምን አለ በሉኝ፣ በ editing ዘርፍ የዘንድሮውን የቲክቶክ Creative Award የሚበላው ይሄ ሰውዬ ነው። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
God have mercy upon us.
ጥሪ የምትገቡ ሙሽሮች ሸገር ሱፍ እነኝህን አዳዲስ ሱፎች አስገብተላችኋል። መታችሁ
በካልኩሌተር ነው እንደ edit ያደርጋል። የምር እኔ በካልኩሌተር ራሱ ከዚህ የተሻለ በቢላ ነው እንደ crop። ወንድሜ ደንበኛ ሳይሆን editor ነው የሚያስፈልግ። እየተደናቀፈች ዳክዬ መስሎ እዛ ዱብ ይልብናል እንዴ?
ኧረ ተውኝ።
በባዶ ሜዳ ማስታወቂያ ስራ ባለበት እንዳትደርስ። መቀጣት አለበት guys። እንዴ በዚህ ማስታወቂያ ያለህንም እንዳታጣ። በስማ ፍክት ነው ያልከው አንተ። ዘገየ ነው ስም። ልብሱን ሳይሆን አንተን ለማየት ነው የምንመጣው። ጤና ዘይት ብቻ ሆኖ ቀረ አይደል? Guys ምንድን ነው የምር ቲክቶክ እኮ የእብድ መናኸሪያ እየሆነ
አልፈልግም።
ማነው? አቤት፣ ምን ነበር?
ይቅርታ ማዘርዬ፣ ኬኩ ይኖራል?
ምን መሄጃ አለው? ይኖራል። ለምን ፈለግሽው?
ማዘርዬ የሆነ የማናገረው ጉዳይ ነበረ።
ኬኩ
ኬኩ፣ ሰው ይፈልጋል።
አቤት። አቤት።
ይቅርታ ማዘርዬ፣ አንዴ ብቻውን ላናግረው።
ለምን እዚህ እኔ ፊት ማውራት ይከብድሻል?
አይ አንዴ ብቻውን ማናገር ፈልጌ ነው።
ወጥታ አናግራት። ሂድ ውጣ።
እንዴት ነህ ኬኩ?
እንዴት ነሽ ሀናን?
ደህና ነኝ። ጠፋህ እኮ።
አረ አለው።
በጣም ጠፍተሃል። አይቼ አላውቅም።
አለው አልኩሽ እኮ።
ከዛ ቀን በኋላ ተገናኝተን አናውቅም።
ከየቱ?
ከዛ ቀን በኋላ ያው እንደምታየው እንግዲህ ነገሮች በጣም ተለውጠዋል።
አዎ እንደማየው ከሆነ ወፍረሻል። ምን ቦርጭ ነው?
አይ ወፍሬም ቦርጭም አይደለም።
እና?
ካንተ አርግዤ ነው።
እርጉዝ?
እ?
ወየ ጉዴ! ወየ ጉዴ! ወየ ጉዴ! ጆሮዬ ነው። ምንድን ነው ያልሽው? አልሰማሁም።
አዎ ከልጆት ነው ያረገዝኩት።
እርጉዝ ነሽ? የኔ ልጅ አስረገዝክ?
አዎ መሰለኝ። እኔ እንጃ።
የልጅ ልጅ
መሰለኝ።
አልፈልግም።
ወይኔ ጉዴ!
ነይ አንቺም።
ልጄንም በቴስታ ሊሉብኝ ራሴ ያሳድገዋለሁ።
ስሚ ችኳ አናግሪና።
ማናገር ካልፈለግኩስ?
በግድ ታናግሪኛለሽ።
በግድ ካላናገርኩስ?
እመታሻለሁ።
እስኪ ድገመው።
እጠፈጥፍሻለሁ።
ልጅነትን ካልጨረስክ ሂድና ጭቃ ጠፍጥፍ። እሺ።
Guys፣ ትላንት አንድ ቪዲዮ ለቅቄ የነበረ የተጻፈልኝ comment 99% ኡ ለእኔም አልተመለሳችሁም እናንተ የተመታችሁ። ለማንኛውም ቪዲዮን አሳይቻችሁ ልመለስና comment አነብላችኋለሁ። ቆርጠ ላክለት ለዛ አቀናባሪ በእናትህ ድምፅ ተመልከት። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያቅናት ወዳጅ ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባትናነቀው ወንዜ። ማዶ የሚለው ላይ ትቆያለህ ወይስ scroll አድርገው? አያስቅም።
የምር አያስቅም። የተመታሽ ቆርጠ ላክለት ይላል እንዴ? ጎሮሮህን ነው። አያስቅም፣ አልስቅም። ጆዋና ዲ ለአቀናባሪው ልኬለት ነበር፣ ግን በበግ ድምፅ አልሰራም አለ። ይህን የመሰለ ድምፅ፣ የበግ ድምፅ።
ኧረ ተውኝ።
መብራት መጣ ብለው የሰፈር ሰዎች ወፍጮ ቤት የሄዱት ያንተን ድምፅ ሰምተው ነው።
Hello.
በፍጥነት እናሳስረው ሳይለቅብን ዘፈንኩ ብሎ። እንዴት ነሽ መሳቅ የሚቻለው ግን? የማዶ ጅብ ብላ ጅብ ፊት አይደለ? አላነብም፣ እንደው የምር አላነብም።
እሙዬ ጥርም ቅጥንም ነው። ኧረ ጸዴ ነው። አራት አንቺ አይደለም እንዴ? አታገራችሁ እንዴ?
ምንድን ነው አንተ ጉልበትህን የምታሳየው? ሴት በመላከፍ ነው እንዴ? ሴት በመላከፍ ነው ወይ ጉልበትህን የምታሳየው?
ምን እሺ፣ እየተናገርሽ ነው? ብያ
አዎ እየተናገርኩ ነው። ጉልበት እነሱ ላይ ነው የምታሳየው።
ካቦ እኮ ነኝ የሰፈሩ።
ምን አገባኝ ታዲያ? እነሱ ላይ
ቸሪያት ቹምቢ አስስ ቹምቢ።
እኔ የሚያሳዝነኝ ዘንድሮም Valentine Day አለማክበር።
እንዴት ሰው 23 ዓመት ሙሉ Valentine አያከብርም? የኔ ሳይወራ።
ጀመራችሁ ደግሞ።
Valentine ያረፍዳል እንጂ ይደርሳል ብዬ ነበር። ተመስገን የኔ ጌታ። ምን ልትሆኚ ነው?
ለእኔ ነው የተላከው።
የኔ ነው፣ ልቀቂው።
የኔ ነው፣ ልቀቂው።
ልቀቂው፣ ልቀቂው።
እኔ በቀላሉ አባላችኋለሁ ብዬ አስቤ አላውቅም።
ማለት?
ማለትማ ጉዳችሁን አያለው ብዬ ባዶ ካርቶን ነው ያስቀመጥኩላችሁ። ይልቁንስ ከአሁን ስጦታ ከምትጠብቁ ለምን ራሳችሁ ከቤሊክ ፋሽን ስጦታ ገዙ ለራሳችሁ።
ከየት?